እንኳን በወጣትነት እድሜያቸው ገፍቶ ለማህበረሰብ የሚጠቅም ነገር ማበርከቱ ቀርቶ ክፋቱን መያዝ የማይችል ማህበረሰብ ውስጥ ለማህበረሰብ የሚጠቅሙ፣ ለትውልድ የሚያንጹ ሀሳቦችንና እይታን ማስፋት የሚችሉ መልእክቶችን በዛውም በመጽሐፍ መልኩ እንዲሁ ሲያበረክትልን ያው ትልቅ ጭማሪ ስለሆነ ብዙ ጊዜ በተለያዩ መድረክ እናገራለሁ። ለህይወቴ እንደ መርህ አድርጌ የምጠቀምበት አንድ ታላቅ ግብፃዊ ምሁር በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላል። ሰው ምድር ላይ መጥቶ ለሌሎች የሚጠቅም፣ የጎደለ ሊሞላ የሚችልበት የሆነ ነገር ማበርከት ካልቻለና ያንን ማሳያ ስለሆነ እንግዲህ የበለጠ ያው ከባድ ቁጥርን እያሳየን ነው ዮናስ። ብዙ ጊዜ ያው ዛሬ ሰው ራሱን መወከል በማይችልበት ጊዜ የሌላን ቦታ እየወከሉ ደግሞ የሚወጡ ሰዎችን አላህ እየሰጠን ነው። ስለዚህ እድለኞች ነን። እኔ ይህን መጽሐፍ የዮናስን መጽሐፍ ሳይ ዮናስን ከቅርበት ሀለን በተለያየ መልኩ በምንገናኝበት መድረክና በምናደርጋቸው ሀሳቦች የምጠብቀው ወይም ደግሞ ከዮናስ የምጠብቀውን ነገር ስላገኘሁበት መጽሐፉ ዮናስን በደንብ የበለጠ ገልጾልኛል፣ የበለጠ እንዳውቀው አድርጎኛል። ነዲም አልጅስር የሚባል አንድ ሊባኖሳዊ ጸሐፊ ፍልስፍና ላይ ቁርአንንና እውቀትን መሰረት አድርጎ የጻፈው አንድ ታሪክ አለ። ትልቅ ትንታኔን የሰጠበት ትልቅ ምሁር ነው። እዛ መጽሐፍ ላይ ፍልስፍና ብዙ ጊዜ ፍልስፍናን ስናስብ ሰዎች ሰው የሆነ ፍልስፍና ነገር ውስጥ ገባ ሲባል በጠፋ አበደ ነው። ያው ነገሩ ለእብደት ያለንም አመለካከት ሌላ ችግር ስለሆነ ነው። ያው እንትኑ ከባድ ስለሆነ ማለት ነው። ሰው እብደትን የሚረዳበት እና ምን ይላል ሰውየው? ፍልስፍናን በትክክል የተረዳው ሰው ይላል የሚገልጸው ምሳሌው እንደ ባህር ነው ይላል። ሰው ባህር ላይ በውሃ ላለመስመጥና ከውሃ ለመዳን ዳሩን ይቆማል። ፍልስፍና ደግሞ የሚዳነው ዳር ሲቆም ሳይሆን የበለጠ ወደ ውስጥ መግባት ሲቻል ነው ይላል። ሰዎች መሀል በገቡ ቁጥር የበለጠ እየተገነዘቡ ለሌላ የተሻለ ነገርን ማበርከት እየቻሉ ወይም መስጠት የሚችሉበት ማንነትን እየገነቡ ይወጣሉና ጥበብን፣ ለሰው ልጅ ትዕግስትን፣ የህይወት ተስፋን ማሳየት የሚችሉበትን የበለጠ ማንነት የሚገነቡበት ሁኔታ እንዳለ ያሳያል። እኔ ዮናስ አልገባኝም ሲል አንድ በእስልምና ታሪክ ውስጥ የሚታወቁ ትልቅ አባት አሉና በጣም ትልቅ ምሁር ናቸው። የሚታወቁበት አንድ ነገር አላቸው። ኢማም ማሊክ ይባላሉ። እና ይህ ሰው 40 ጥያቄ ከሌሎች አካባቢ መጥተው ትልልቅ የሃይማኖት ብይን የሚሰጡ ሰው ነው። 40 ጥያቄ ተጠይቀው 37ቱን አላውቅም አሉ። 37ቱና ሶስቱን ብቻ ነው አውቃለሁ ያሉት። ለምንድን ነው እንደዛ ያደረጉት? እሳቸው ከሚኖሩበት አካባቢ እሳቸው መዲና ላይ ተቀምጠው ወይም እንበል ኢትዮጵያ ላይ ተቀምጠው የኬንያ ሰዎች መጥተው ወይም ደግሞ የሩቅ ምስራቅ ሰዎች መጥተው ስለነሱ ሀገር ተጨባጭ ሲጠይቋቸው እኔ የዛን ሀገር ኑሮ እየኖርኩ ስላልሆነ እዛ ሀገር እንዴት እንደሚኖሩ ሳላቅ ስለነዛ ሰዎች አስተያየት መስጠት አልችልም፣ አላውቅም አሉ። ይህን መሰረት በማድረግ ምን ይባላል? አላውቅም ግማሽ እውቀት ነው ይመስለኛል ደግሞ ሙሉ አላዋቂነት ነው ይላል። ሰው ይመስለኛል ማለት ሲጀምር የሚያጠፋው ነገር እየበዛ ስለሚመጣ አልገባኝም ሲል ሰው ለመጠየቅ፣ ለማወቅ፣ ለመረዳትና ወደ ተሻለ ማንነት ሊሄድ የሚችልበትን መሰረት እየገነባ ስለሆነ ካለማወቅ ስለሚመነጭ ለማወቅ የሚደረገው ጉዞ ማለት ነው። ዮኒም ይሄንን ነው በትክክል ማሳየት የቻለው። ዮናስ ካነሳው ሐሳብ ውስጥ እኔ ብዙ ጊዜ ቅድም እንዳልኩት እንደ ዮናስ ያው ግለሰቦቹ እኔ ብዙ ቦታን የሚወክሉ ሰዎች እንዳሉ ከሰውነት መጉደል የሚለው ሐሳብ ገጽ 71 ላይ ዛሬ እኛ ሀገራችን ውስጥ ያሳለፍንበትን ትርምስ፣ ጥፋት፣ መገፋፋት፣ መገዳደል፣ አንዱ ለአንዱ ያለውን ጭካኔ እንደ ሰው ይፈጠራሉ ብለን ያልጠበቅናቸውን በሀገራችን ተጨባጭ እንኳን ያየናቸውንና እየኖርን ያለንበትን ተጨባጭ በትክክል እንድናስተውን ያደረገን ነገር አለና ከሰውነት መጉደል ምንድን ነው? ከሰውነት መጉደል ይህንን በትክክል ሁላችንም ወደ ራሳችን ማንነት መልሰን እንድናይ ያደረገን ይመስለኛል። ሰው ሰው ሆኖ ለሌሎች መጥቀም ባይችል ወይም ደግሞ ከሰውነት ከፍታ መውጣት ባይችል ከሰውነቱ መጉደል ቁርአን የሚገርም አገላለጽ አለው። ምን ይላቸዋል መሰላችሁ? ሰዎችን አእምሮ ተሰጥቷቸው መልካምን ያላሰቡበት፣ እውቀት ተሰጥቷቸው ጥሩ ነገርን ያልሰሩበት ሰዎች ያነሳና ምን ይላል? ኡላኢከ ከልአንዓም ይላል። እነዚህ ሰዎች እንደ እንስሳ ናቸው ይላል።
እንደውም ከእንስሳም በታች ናቸው ይላል። ውሻ እንኳን ጌታውን አይነክስም። ሰው ሰው መሆኑ የሚለካው ይሄ ስጋው አይደለም። እንግዲህ በመጽሐፍ ቅዱስም ማስተምሮት እንደሚታወቀው ቁርአንን ማስተምሮት ውስጥ ለአባታችን አደም መላእክቶች ሰግደውለታል። የሰገዱት ለውጫዊው ስጋው ለዚህ ለአፈሩ part አልነበረም። ቁርአን ላይ የሚያስተምረን የጌታ እስትንፋስ በሱ ላይ ባረፈ ጊዜ ለዛ ነው የሰገዱት። ይሄ ጭቃው የሚገነባበት ወይም ይሄ ጭቃው የምናገኝበት የምንገነባበት ማንነት አለን። ስንበላ፣ ስንጠጣ፣ ስንተኛ ለሱ ውጫዊ ነገር ነው የምናደርግለት። ውስጣዊ ግን የእኛ ማንነታችንና የበለጠ ለትልቅ ደረጃ ልንሰራበት የምንችለው ማንነታችን አንድ ከላይ ጋር የተያያዘ ነው። ሁለት ስፋትን ከፍታን ይፈልጋል። ይሄ ሙሉ ሰውነትን ይፈልጋል። የዛ ማሳያ ነውና ሰው ራሱን መሆን ባይችል፣ ለዚህ ነው በስነ ሰው ላይ የሚያጠኑ ምሁራኖች ከባድ ቁጥር የሚባሉ ሰዎች አሉ ይሏቸዋል። ከሰውነት መጉደልም በከባድ ቁጥር ነው የምለካው። ከባድ ቁጥር ማለት አንዳንድ ግለሰቦች ግለሰብ ሳይሆኑ ማህበረሰብ ይሆናሉ። ግለሰብ ናቸው፣ ግን የማህበረሰብን ውክልና ይዘው ይሰራሉ። ሺዎችን የሚወክሉ ሺህ የሚባሉ ሰዎች አሉ። መቶዎችን የሚወክሉ ሰዎች አሉ። 10 አምስት እየተባሉ ራሱን ብቻ የሚወክል ሰው አለ። አንዳንዱ ደግሞ ራሱንም የማይወክል رجال صفر ይሏቸዋል። ዜሮ የሚባሉ ሰዎች አሉ ይላሉ። እየኖሩ እንደሌሉ የሚቆጠሩ ሰዎች፣ በመኖራቸው የማይታዩ፣ ኖሩ ሞተ ብቻ የሚባሉ ሰዎች፣ ምንም አይነት አሻራ ምድር ላይ መጣል ያልቻሉ ማስቀመጥ ያልቻሉ ሰዎች። ሲጎድል ሰው እንደዛ ነው። እያለ የለም፣ ኑሯል ተብሎ አይታይም። የሚታይ ምንም ምልክት ነገር መሬት ላይ ማስቀመጥ አይችልም። አይደለም ለሰው የሚጠቅም ራሱን እንኳን መሆን ሳይችል ዜሮ ሰው ሆኖ ይወጣል። ከሰውነት ስንጎድል እንደ ሀገር እንደ ማህበረሰብ ለሰው ልጅ እንደሚጠቅም ነገር ሁሉ ነገር እያጣን እንሄዳለን። ከሰውነት መጉደል ብሎ ዮናስ እዚህ መጽሐፍ ላይ በሚያምር ሁኔታ ገልጾታልና መጽሐፉን ይዛችሁ እንደምታነቡት ተስፋ አደርጋለሁ። የሆነ የበለጠ ነገር ይዞልን እንደሚመጣ ማምናለሁ። እንደው ከሚጎድሉት ሳይሆን ከሚጨምሩት ሰዎች አድርገን። አመሰግናለሁ።